አባብሎኝ እኔ አልሄድም፣ እዚህ ከአንተ ጋር መሆን ነው የምፈልገው። አሁን እዚህ ከቀረህ አለኝ አንተ ቤት መግባት አትችልም አለኝና ና ቤትህን ላሳይህ አለኝ። ቤቴ ይዞኝ ሄደ። ቤቴ እያየሁት ይቀያየራል። መኝታው እያየሁት ይቀያየራል። አልጋው እያየሁት ይቀያየራል። እና በጣም ቡና ወዳለሁና ገና ቡና ሳስብ ቡና አጠገቤ አለ። ጠጥቼ ስወጣ ዛሬ መንጃ ፈቃድ አለኝ። ያኔ መንጃ ፈቃድ የለኝም። በር ላይ የወርቅ መኪና አለች። በወርቅ መንገድ ላይ ነዳዋት።
መኪናዋ ራሷ የወርቅ ነች።
የወርቅ ናት። መንገዱ ወርቅ ነው። ነዳዋት። ወሰደኝና አሁን እዚህ ከቀረክ ደግሞ የምትኖረው አለኝ። ና አለኝና ጉራንጉር ሰፈር ውስጥ እኔማ እዚህ አልኖርም ገና ስለው ለቀቀኝ። ከዛ ለቀቀኝ። መጣሁ ሁለተኛው ጉብኝት።
Okay። አሁን ሌላ እንትን ላይ ልውሰድ።
እና አምስተኛውን ልንገርሽ።
የአምስተኛው እሺ።
ይሄ ጉብኝት እና ከዛ ደግሞ በጣም ወንጌል ሰበኩ። እዚህ ምድር ላይ ብዙ ሰዎች ዳኑ። በጣም ወንጌል ብዙ ሰዎች ዳኑ። ብዙ በቃ በቀን ሁሉ 10 ቴዎድሮስ ወንጌል 10 ሰው 20 ሰው ዝም ብዬ ይዤ ነው የምሄደው። ሰው ጌታ በየመንገድ እያስቡ በጣም ሰው ወንጌል መስበክ ጀመረ፣ መዳን ጀመረ።
በየመንገዱ ላይ እየመሰከረ
በጣም በጣም እኔ ወንጌል መስበክ ጀመረ። ቀኑን ሙሉ ኢየሱስ ያድናል፣ ኢየሱስ ጌታ ነው እያልኩ ነው የምውለው። Tract ይዤ ማደል ነው። ጌታ በቃ ደስ አለው መሰለኝ። አሁን ፈልግሃለሁ ሰማይ እንድትመጣልኝ። ምን ላድርግ አልኩት። ተዘጋጅ አለኝ። ተዘጋጀው።
ያቺ 3 ቀን ነች ዝግጅቷ።
አዎ ተዘጋጀው። ያቺ 3 ቀን ጌታ መጣ። ጌታ መጣ። ያው እንደሚመጣው እንደምንበረው በረርን። የምናርፍበት ቦታ አረፍን። ከዛ ሰው ውስጥ ገባው። እዛ ሳገቢ በሩ አይከፈትም። ገባው። ከዛ አዎ መጽዳት በደሙ ውስጥ ትገቢያለሽ።
መታጠብህ ነው ዋናው። በደሙ
ከዛ ተከፈተ። ያ ሰማያዊ ልብስ ሌላ ለብሼ ቀበረው። ገና ስገባ ጌታ ኃይለኛ ሰው ተሰብስቦ ኃይለኛ ዝግጅት ፕሮግራም፣ እዛ ፕሮግራም ላይ ለእኔ ልብስ ይሄ ጋውን ስትመረቁ ዲግሪ ምናምን የምንለበሰው የወርቅ ጋውን የወርቅ ኮፍያ ሰጠኝ። ለበስኩኝ። የወርቅ ጫማ ጌታዊ ይሄ በጣም ያምራል አልኩት። ደስ ይላል አለኝ። አዎ አልኩት። ያምራል አለኝ። በጣም ያምራል አልኩት። አውልቀው አለኝ። ይሄንን እዚህ ስትመጣ ትለብሰዋለህ አለኛ። ልክ እንደዛ አይነት የእሳት አመጡ። የእሳት ጋውን፣ የእሳት ኮፍያ፣ የእሳት ለበስኩት። የእሳቱን ለብሼ ለቀቀኝ።
ኦ እንደለበስክ?
አዎ እንደለበስኩ ለቀቀኝ።
እሺ።
መጣው ምድር ላይ። ምድር መጥቼ በመጣው በሁለተኛው ቀን ኢትዮጵያ ካርታ መስሪያ ቤት እነ ወይዘሮ ዮብዳር ያውቁኛል። በዚህ ሰዓት በኢትዮጵያ ካርታ መስሪያ ቤቶች ብዙ ክርስቲያን ቅዱሳን ህብረቱን ስለማገለግል ኢትዮጵያ ካርታና ውጭ ጉዳይ ሚኒስቴሮች ያውቁኛል። በአንድ ላይ ኢትዮጵያ ካርታና ውጭ ጉዳዮች ምስጋና አዘጋጁና ያዘጋጁት መን ነው? 6 ዓመት እኔ ያገለገልኩበት እዛ ትልቅ ተደርጎ ከጉራጌ ሀገር አገልጋይ ተጋብዞ ይጠራል። እኔ ደግሞ በቃ እንደው አገልጋይ እንዳያቀኝ ብዙ ቦታ ሲሄድ በቃ ያስነሱኛልና ማንም አገልጋይ መሆኔ እንዳይታወቅ ብዬ ዝም ብሎ ልብስ ለብሼ መሀል ጉባኤ ውስጥ ቁጭ አልኩኝ። አቶ ንጉስ አንበሳ ኢንሹራንስ የሚሰሩ ናቸው። ከሳቸው ጎን ቁጭ አልኩኝ። ገና አገልጋዩ ተሰጥቶት መድረክ ላይ ሲወጣ እንደዚህ አለ። እዚህ ጉባኤ አለ በመጨረሻው ዘመን ላይ እግዚአብሔር የመጨረሻውን አገልግሎት በጣም የጠቀመባቸው በመጨረሻው ዘመን ላይ 11 ሰዎች አሉ አለ። ከ11ዱ ሰዎች ግን አንዱን አሳያችኋለሁ አለ። መጣና እኔ ከዛ ህዝብ ሁሉ መሀል ተነሳለኝ። ህዝቡ ደግሞ ያቀኛል። እዛ በስደት ነው ማገለግለው ማመጣው መልእክት ሲሆን አንተ የእግዚአብሔር ሰው ይሉኛል፣ ስናገር እብድ ይሉኛል። ምክንያቱም ሌባውን ሌባ ነው ብለው ፊት ለፊት ነው ማገለግለው፣ ያውቁኛል። እዛ መድረክ ላይ አወጣኝና ይሄ ሰው ነብይ ነው አላቸው። አልተቀበላችሁትም፣ እግዚአብሔር ከዚህ በኋላ እሳት አድርጎታል ሲል እኔ ወደኩ። ለምን ለብሼ የመጣሁት የእሳት ልብስ ወደኩኝ።
ወደክ ወዲያው
በጣም የመጨረሻውን አገልግሎት እንደማገለግል ብዙ መልእክት ተናገረ።
የመጨረሻው ዘመን አገልጋይ ነህ ማለት ነው።
በጣም ትልቅ አገልግሎት እንደማገለግል በጣም ተናገረኝ። በቃ ገረማቸው። እንደዛ እንኳን ተነግሮ አገልጋይ ጋብዘው አውቀው ራሳቸው በጋበዙት አገልጋይ እየተናገረ ቸርቿ ግን ስደት ነው አትቀበልም።
ማለት አትቀበልም
ለምን ለመቀበል በቃ እውነት እንዲገለጥ አይፈልጉም። ይቅርታ አድርጊልኝ። በአሁኑ ሰዓት ኢትዮጵያ እነሱም መስለሽ እንደውም አሁን ከአገልግሎቱ የለም፣ ከአገልግሎቱ መንደር ወጥቷል። ወንጌላዊ እኛን መስለህ ብትኖር አለኝ።
እሺ አሁን አንተስ እያለህ አንተን መስዬ ልኑር፣ አንተ ስትሞት ማንን ልምሰል? እኔ ኢየሱስን መስያለሁ።
አሜን።
እኔ ኢየሱስን መስያለሁ። ጫካ ይሻለኛል። ጫካ እያደርኩ እየመጣሁ ባገለግል እኔ ያዋጣኛል።
እግዚአብሔር ይባርክ። ያንተ ሲጀመር የሚወሰነው እኮ ውሳኔ ቀላል አይደለም።
እና ይሄ ነው አምስተኛው ሰማይ ሄዶ የካባውን መልበስ ነው። እና እንደገና ደግሞ አንድ ጊዜ ከበደ ቀዲዳ እነ ውዴ ሲጸልዩልኝ እሱ ልንገርሽ እና መንገድ እየሄድኩኝ ነው።
የት? የት ነው እሱ ደግሞ?
እንትን ምስጋና church ነው። ምስጋና church ኮንፍራንስ ተደርጎ ኮንፍራንስ እየተገለገለ ነው። እኔ አላወኩም። በዛ ሳልፍ ሰማው ዝማሬ። አይ ልግባ አልኩኝ። ገና ስገባ መጣ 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 አለ። ለካ እየተናገረ ነው እሱ።
ነቢይ ከበደ።
ነቢይ ከበደ ቀዲዳ መጣ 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 የእግዚአብሔር ሰው አለ ና አለኝ ወደ መድረኩ። አስቢ፣ አለባበሴ ዝም ብሎ ነው። ጫማዬ ምድረ በዳ ጫማ ይሸታል። እና በችግር ውስጥ ነው በዛን ሰዓትም እና 6 ዓመት የመከራ ጊዜ ነበረኝ።
በችግሩ ጊዜ።
አሁን ጌታ ይመስገን አልቋል።
አሜን።
እግዚአብሔር ይባረክ።
አሜን።
እና ጠራኝ። ይሄ ሰው አለ እንኳን እሱ ልብሱ ነው የሚፈውስ፣ ወደፊት እግዚአብሔር በልብሱ ያገለግላል። ይሄን ልፈትሽ ማለት ነው። ማርቆስ አለማየሁ አሁን አሜሪካን ሀገር አለ። DV መጣለትና medical ላይ TB አለብህ አሉት። ጌታ ሆይ ምን ላርግ ስለው ገበሯ የተቀዳደደች leather jacket ነበረች። እሷን አልብስና ይዘው ሄዳለኝ። Mic ልበስ አልኩ። ሲሄድ ነፃ ተባለ ከ TB። ይህንንም check አድርገናል። እና ከበደ ገዲዳ ገና በልብሱ ነው እግዚአብሔር የሚጠቀማል።
እግዚአብሔር ይመስገን።
መጣችና ውዴ የምትባል ናት።
ውዴ የጎተራዋ ታገለግል ነበር።
ምን በዛ ሰዓት አዎ፣ በዛ ሰዓት እዛ መድረክ ላይ ወንደሰን የሚባል አገልጋይ ነቢይ ከበደ ቀዲዳ by the way ከዛን ቀን ውጪ አይቼው አላውቅም።
ያወቅከው ያኔ ነው።
ያን እሱም ድንገት ሳልፍ ጌታ ገልጦ እግሬ ላይ ጫማዬ ላይ እጇን ጭና ጸለየች። በጣም ጸለዩልኝ። ከዛ በኋላ ምድረ በዳዬም አጠረ።
አሜን።
አለቀ።
ሃሌሉያ።
አለቀ። ምድረ በዳይም አለቀ። እኔም ጌታ ሰዎች ስም ብለው ሲደውሉ ከካንሰር ይፈወሳሉ።
ይህ እኮ ነው ከቅባቱ
ሰዎች ከውጭ ሀገር በቃ በጣም አለ እና አዎ ተመታ።
ፈውሱማ ድሮም አለ፣ ግን የድህነት ቀንበሩ ተመታ። ይህ እኮ ነው።
የድህነቱ ጌታ በቃ
ያ ከቅባቱ ውፍረት የተነሳ ቀንበር ይሰበራል።
ቀንበር
እግዚአብሔር ይባርካቸው። በጣም የሚገርም ነው። አሁን ሌላ የምጠይቅህ ለእኔ ልጠይቅህ።
ጉብኝት ልንገርሽ።
አሁን ከሰማይ ጉብኝት ውስጥ የምፈልገው የሰውነት spare part ኦችን በትልቅ store መጋዘን ውስጥ አይተሃል። እሱ በስንተኛው ጉብኝት ላይ ነው?
ጉብኝቴ ነው። ስድስተኛው ጉብኝት ነው።
እሺ።
ስድስተኛው ጉብኝት ላይ ሰባት ጊዜ ነው by the way የሄድኩት። ሰባተኛው ጉብኝቴ ላይ ስድስተኛው ጉብኝቴ ላይ ነው እና ስድስተኛው ጉብኝት ላይ ያው ጌታ ፈልግሃለሁ አለኝ። እሱም ፈልግሃለሁ ይለኛል አንዳንዴ። እኔም ደግሞ ሲናፍቀኝ ጌታ ሆይ ናፈከኝ ስለው ተዘጋጅ ይለኛል። ምን ብሎ ገባልኝ መሰለሽ? በሶስተኛው አልመጣም ያልኩት ቤቴን ያስጎበኘኝ ጊዜ ምን አለኝ መሰለሽ? የኤልያስ አምላክ ያንተ አምላክ ነኝ። ኤልያስ ከኔ ጋር እንዳለ አንድ ቀን በገነት ከኔ ጋር ትሆናለህ፣ ግን እስከዛ በናፈቀኝ ቁጥር ትመጣለህ። ናፈቀኝ ስለው አሁንም ተዘጋጅ ብቻ ነው፣ መሄድ ብቻ ነው እና ቀላል ነው።
የሚገርም ነገር ነው መስላኝ።
ስድስተኛው ጉብኝት ላይ ነው። ስድስተኛው ጉብኝት ተዘጋጅ አለኝ። ሰማይ እፈልግሃለሁ አለኝ። ሰማይ ተዘጋጀሁኝ። በሶስተኛው ቀን መጣ ጌታ። ያው እንግዲህ ስጋዬ እየተንቀጠቀጠ እዚሁ ጥለ ነው መንደው ከላይ ሁኜ ሳየው ስጋዬ በትል የተሞላ ነው። በቃ ያስጠላኛል። እዚህ ስጋ ውስጥ መኖር በጣም ነው የሚያስጠላኝ፣ አልወደውም ብታይ እና ሰማይ ነው መፈልገው እኔ ያንን ስጋ ለብሶ መኖር ነው። አሁንም ለዛ ነው መሟሟት እና እዚህ ምድር እኔ ምንም አልፈልግም፣ ኮተት አልፈልግም እና ብዙ የውጭ እድል አግኝቼ አልፈልግም ብያለሁ። ምክንያቱም እኔ ኢየሱስ ካልፈቀደ ገጠር ይሻለኛል። ኢየሱስ ይባረክ እና ተዘጋጀን፣ ሄድን፣ ገባን። አሁን አለ ሌላ ሰማይ እንሄዳለን አለ። ከዛ ከሱ ቢሮ ያለበት እስካሁን ከምናየው ሌላ ሰማይ ሄድን። ሌላ ሰማይ ሄድን፣ ሶስተኛው ማለት ነው። ገባን። በቃ
ሶስተኛ ማለት ሶስተኛ ሰማይ ነው የምትለው?
አዎ፣ ይሄን አልፈን ምን ሰማይ እንገባለን።
ከዛ ደግሞ ሶስተኛ።
ከዛ ደግሞ ሌላ ወሰደኝ፣ የማላውቀው ነው። ይሄን ደግሞ እና በቃ ያስፈራል። ጸጥታ ያለበት ነው። ዘበኛ አለ። ዘበኛውን አምጣ ቁልፍ አለውና ተቀበለው። ቁልፉን ከፈተ። ስንገባ የኩላሊት መዓት፣ የልብ መዓት፣ በቃ የሰውነታችን spare part እጅና እግር ሳይቀራል ምንም የሌለ የለም። ጸጉር ሁሉ አለ።
እኔ አሁን አንዳንዴ ጸጉራቸው አላድግ ያለ ጂን ጸልዬ ጸጉር ይምጣ ስል ጸጉር ይበቅልላቸው እና ከዛ መጋዘን ነው። ከዛ ሁሉን አሳየኝና ይህን ሁሉ መጋዘን ኩላሊት፣ አሁን ከዛ መጥቼ ብዙዎች ተፈውሰዋል። ከዛ ይህን spare part ካሳየኝ በኋላ እሱን ዘጋና ደግሞ አንድ ክፍል ወሰደኝ። ነፋስ ነው ይሄ፣ የነፍስ መጋዘን ነው አለኝ።
የነፍስ።
ከዛ መጥቼ ሩዋንዳ ሙሉ ወንጌል ሽማግሌ አይረሳም ይባላል። አይረሳም ልጁ ሞተች ሞተች። እናቷ ገብታ ይዛ እያለቀሰች ነው። እኔና አይረሳም ገባን፣ እያለቀሱ ነው። የለም ልጅቱ። ጌታ ልጇን ተቀበላት አለኝ። ተቀብዬ እየጸለይኩ እያለ የነፍስ መጋዘን ከነፍስ መጋዘን ነፍስ መጣ።
አሜን።
ገባች። ዛሬ እየተማረች ትልቅ ልጅ ናት። የአይረሳም ልጅ ሩዋንዳ ሙሉ ወንጌል።
ሃሌሉያ።
ክብር ለጌታ ይሁን።
እግዚአብሔር ይመስገን።
እና ሰዎች ሁሉ ተነስተዋል። እኔ ምን አለ መሰለሽ፣ በአገልግሎቴ ፖስተር ማስለጠፍ አልወድም። ብዙ crusade ኦችን አገለግላለሁ። ኢየሱስን የሚገልጥ ነገር ካልሆነ እኔ መታየት አልፈልግም። አሁንም ብዙ ዓመት አንቺን እምቢ ብዬሽ አሁን ጌታ ብዙ ጸልዬ ጌታ ሰዎች እንዲሰሙ ፈልጎ ይሆናል እና ለዛ ነው እኔ ድምፄ ብቻ እንዲሰማ ነበር የፈለግኩት። ግን እንግዲህ ጌታ አዋቂ ነው። ብዙ ሰዎች አያውቁኝም። ግን ውስጥ ለውስጥ ዓለም ላይ ማላገለግልበት አገር የለም። በቃ እኔ አሜሪካ፣ አውስትራሊያ፣ ብዙ ሀገር ነው በስልክ አዎ፣ በስልክ እንደምታውቂው ከአንቺ እንኳን ተቀብለው በዚህ በኮሮና 43 ሰው ከኮቪድ ተፈውሷል።
በስልክ። ኦ፣ እኔ የሰጠሁትን ቁጥር ታውቀዋለህ አንተ።
እግዚአብሔር የሰጠችኝ ይላሉ።
እግዚአብሔር ይባረክ።
ሳገለግል By the way ማን ሰጣችሁ ማላውቀውን ሰው አላገለግልም። አንዳንድ ዶክተር አበራ እንግዲህ ምን እንደሆነ ለጌታ አላውቅም፣ ግን ሚስቱ ተፈውሳለች፣ ጸልይላት ነበር። ከምን እንደተፈወሰች አላውቅም።
የዴንቨሮቹ።
የኮሎራዶን ፓስተር ብርሃኑን ይዞ መጥቶ ቤቴ ድረስ አብረን ጸለይን።
ፓስተር እንደሻውን፣ ፓስተር እንደሻውና ፓስተር ብርሃኑ ሁለቱም።
አላውቀውም እና ሲገባም እሱንም miracle ተናግሮት በጣም ደስ ብሎት ነው የሄደው።
እግዚአብሔር ይመስገን።
እና አንድ ቀን ትመጣለህ ብለዋል። በጌታ ቀን እመጣለሁ።
አሜን። እግዚአብሔር ይመስገን።
ትልቅ ነው። ያው ጌታ ዓለምን ትዞራለህ ስላለኝ እኔ ደግሞ ዓለም ብዙ አይመቸኝም።
ምን ያደርግልሃል?
የሚመቸኝ እኔ ሰማይ መንግስተ ሰማይ ነው።
መንግስተ ሰማያት እያየ።
ይቅርታ አድርጉልኝ በዓለም ያላችሁ ሰዎች፣ እኔ ብዙ ዓለምን አልፈልጋትም፣ ሰማይ መሄድ ነው የምፈልገው።
ጌታ ይባርክ። የማይገኝ እድል ነው እኮ የሰጠ። አሁን እስቲ ወደ እንትን እንመለስና የሰማዩን ጉብኝት በደንብ መስማት እንፈልጋለን የምትሉ ካላችሁ፣ በተለይ ቴሌቪዥን ስቱዲዮ ያላችሁ ክርስቲያኖች፣ እዚህ ሀገር ያላችሁት ሙሉ interview ን እነ ኤልሻዳይ ቲቪ በደንብ interview አድርጉና ሙሉውን ዓለም እንዲሰማ መልቀቅ ትችላላችሁ። አሁን እግዚአብሔር ብዙ በነቢይነት ጸጋ ሲናገር መጀመሪያ በምድራችን ላይ ከተናገረ ውስጥ የተፈጸሙትን ሁለት እስቲ ንገር።
2009 ዓመተ ምህረት ላይ ነው። 2009 እናቶች አልቃሾች በጣም ታውቃላችሁ። ብዙዎች ሲኤምሲ ሳገለግላችሁ በቪዲዮ ቀርጻችሁታል። እንደገና ደግሞ አየር መንገድ እዛ አዲስ ቦታ የሰጣችሁ እዛም መጥቼ አገልግዬ ቀርጻችሁታል። ከ2009 ላይ ምንም ነገር ሳይኖር ደም ከደቡብ ይፈሳል፣ አዲስ አበባን መሀል ለመሀል ሰንጥቆ ወሎን፣ ጎጃም፣ ጎንደር አልፎ ትግራይ ሲደርስ ታላቅ ባህር ይሆናል። ለትግራይ ጸልይ አለኝ። በጣም ስንጸልይ ነበረ። ከዛ በኋላ እዛም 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 የሚሰማ ነገር አለ፣ ይከስማል። አባይ ይሞላል አለን። አብይ አልመጣም በዛ ሰዓት። ዶክተር አብይ አልመጣም። አባይ ይሞላል አለን። አሁን እንግዲህ ተፈጽሞ የሰሜኑም አልቆ እዛም እዛም የሚከስመው አልቆ አባይም እየሞላ ነው። እኔ አባይ ሶስቴ ሞልቶ ነው ያየሁት። ኢትዮጵያ ዳቦ በጣም ይረክሳል አለን። ስንትን 80 ምናምን ሺህ የሚያመርት ዳቦ ማሽን ፓስተር ማቲ ተሰራ አለኝ። እሱ አይደለም አልኩት። አሁን 1,500,000 የሚያመርት ደግሞ ብሏል። ይሄም አይደለም፣ ኢትዮጵያ ገና ስንዴ ለአሜሪካ ትልካለች ብሏል።
አሜን።
እግዚአብሔር ኢትዮጵያን ይባርካታል።
አሜን።
አዲስ አበባ ፎቅ በፎቅ የፎቅ ጫካ ትሆናለች አለኝ። ፓስተር ማትዬ አብረን ስለምንጸልይ እና የተናገርከው ራእይ ብሎኝ ለገሃር ሲጀመር vision ኑ
ኦ፣ የዚህ ከአረቦቹ እንትን ጋር የሚሰራው።
አሳየኝ።
አሜን።
ይሄ ማለት ነው ኢትዮጵያ 2013 ሁለት ከፍታ፣ 2014 አራት ከፍታ ትወጣለች ብሎናል።
ሃሌሉያ። አሜን።
ሁለቱን ከፍታ ወጣለች፣ ቢገባንም ባይገባንም የሰሜኑም ተስተካክሏል። እዛም እዛም ባለው እሱም ከፍታ ነው። እሺ ወገኖች ቅዱሳኖች፣ እንደገና ደግሞ የአባይ መሙላት ከፍታ ነው። እሺ ይሄም ሞላ።
አሜን።
2014 ብዙዎች አለን ጌታ ብዙዎች ብዙ ነገራቸውን ይዘው ይመጣሉ። ኢትዮጵያ ታላቅ ነገር ትሆናለች አለ። By the way የመንግስት ሰዎች አብሬ የማገለግላቸው አንዳንድ information የመሰጣቸው ሰዎች አሉ። ስማቸው መጥቀስ አልፈልግም እዚህ ጋር እና ብዙዎች አሉና መሳሪያ ይያዛል ሲለን ይያዛል፣ ሰዎች ይያዛሉ ይያዛሉ። ከነ ፓስተር ማትዬ ጋር አብረን ስለምንጸልይ ነግሮሻል። እና ብዙ ነገር even እየሆነ ነው። 2009 የተናገረን ቃል ይሄው ሰምተናል። ደቡብ ላይ ፈሰሰ። አዲስ አበባን አይታችኋል። ወሎ፣ ጎንደር፣ ጎጃም አይታችኋል። ትግራይ ሆኖ ባህር ገባ። ይህ እንዳይሆን ብዙ ጸልየናል። ብዙ ጸልዩ ስላችሁ ነበር። አንዳንዶች ትቀልዱ ነበር፣ አንዳንዶች እያሾፉ ነበር፣ አንዳንዶች ደግሞ በጣም የምትጸልዩ ሰዎች ነበሩ። ከእናንተ ጸሎት የተነሳ እግዚአብሔር አቅልሎታል።
አሜን።
እግዚአብሔር ይባረክ።
ጸሎት ለውጥ ያመጣል። እግዚአብሔር ይባርክ። ትክክል።
እዛው ለዛውም እዛው በመልአክ ተከቦ ነው ያየሁት። በጣም እንደገና እዚህ ጋር ብዙ መናገር ብዙ ነገር ሆኗል። በቃ
ግን መጸለዩ ነገሮችን አቅሙን ይቀንሰዋል።
ጸሎት ትልቅ ኃይል አለው። ትልቅ እና ስለ መንግስትም ስንጸልይ 2009 ላይ አንዳንድ የኢህአዴጎች ሰዎች ጋር አብሬ ጸልይ ነበርና እግዚአብሔር በውስጣችሁ እሳት የሆነ ሰው አስነሳለሁ። ይህ እሳት የሆነ ሰው ገለባውን ይበላል፣ ጥሬውን ያበስላል፣ ሲነኩት ደግሞ የጋለ ብረት ነው ብሏል። እንግዲህ ያ ሰው እንግዲህ መጥቷልና ጸልዩ ባካችሁን። እግዚአብሔር አብሮት ካለ ሰው ጋር አብሮ መሆን ነው የሚያዋጣው፣ መቃወም አያዋጣም። እግዚአብሔር በስራ ላይ ነው።
አዎ፣ እግዚአብሔር ይባረክ።
እና ከዚህ በኋላ ኢትዮጵያ የምትጠፋበት ዘመን ሳይሆን ከዚህ በኋላ ያለው የኢትዮጵያ የከፍታ ዘመን ነው። እኔ በጣም 100% የምናገረው የኢትዮጵያ የከፍታ ዘመን ነው።
አሜን። አሜን።
ተሟርቶ ሚሳኤል ኢትዮጵያ ላይ ሟርት ከዚህ በኋላ አይሰራም።
አሜን። አሜን። ጌታ አሜን። ይከልከል ለዘላለም።
ኢትዮጵያ የበረከት ዘመን፣ ኢትዮጵያ ስንዴ ለአሜሪካ የምንልክበት፣ ከፊታችን የምንባረክበት፣ መብራት የምንልክበት፣ የፎቅ ጫካ አዲስ አበባ የምትሆንበት፣ በቃ እግዚአብሔር ትለማለች እንዳለ ይኸው እየለማች እያየን ነው።
እያየን።
ግን ይህ አይደለም፣ ገና ትለማለች።
አሜን። እግዚአብሔር ተጀምሯል፣ ስራው ተጀምሯል።
ስራው ተጀምሯል።
እግዚአብሔር ይባረክ።
2009 ነው ይህን ቃል የተናገረኝ። ብዙ church ብዙ ቦታ ተናግሬዋለሁ።
እግዚአብሔር ይመስገን።
እና አንዳንዶች ቪዲዮ ቀርጸውት ይዘውታል። እንደውም ባለፈው አልቃሾች እንደውም የትግራይ ከሆነ በኋላ አሁንስ ምን እንጠብቃለን? አሁን ከዚህ በኋላ የበረከት ዘመን ነው።
አሜን።
ይሄ የምትሰማ ሁሉ ጸጥ ይላል። አሁን ጸጥ ይላል።
አሜን።
በረፍት ኢትዮጵያ እንደ ኢትዮጵያ አገር ሰላም የለም ይባላል።
ሃሌሉያ። አሜን። እግዚአብሔር ይባርክ።
ክብር ለጌታ ይሁን።
አሜን።
እና እኛ ኢትዮጵያን ለኢየሱስ የሚል የጸሎት ህብረት አለን። ከ2009 አሁንም እንጸልያለን። እኛን ኢየሱስ ያቀናል፣ ማንም አያቀንም። ያለማቋረጥ አሁንም ከ11 ሰዓት እስከ ምሽቱ 2 ሰዓት አዲስ አበባን እየዞርን ነው የምንጸልየው። ሁለት መኪና አለ፣ በጓደኞቼ መኪና በደኔና በፓስተር ማትዬ
አንተ ራስህ ሚሊዮነር ነህ እኮ። የራስህ ቤት የወረስከው ቤት፣ የቤተሰብ ቤት የወረስከውም እኮ አንተ እኮ ከሌላ ሰው በጣም ከፍ ያለ ነው ደረጃ እና ብትፈልግ መኪና ቀርቶ ምንም መግዛት ትችላለህ።
አሁን እንገዛለን፣ እግዚአብሔር ይባረክ። አሁን እኔ አሁን እንግዲህ ወንጌል ለመስባክ ነው።
Already
እኔ እየጸለይኩ ነው።
አሜን።
ለምን መጣ እንዲህ መጣ እያልኩ እየጸለይኩ እኛ ጋር የሚመጣው ነገር ሁሉ መጸለይ ያለበት
እግዚአብሔር ይባረክ። አይ ጥሩ ነው ነው መጸለዩም ነው። አዲስ አበባም ላይ ይሄ ይፈስ የነበረውን ደም ሁሉ እኮ ጉልበት ያሳጣው ይሄ ነው። እግዚአብሔር ይባረክ።
በጣም በጣም ሁሉ ነገር የሆነው ጌታ ይባረክ እና ብዙ ሰዎች አሉ።
እግዚአብሔር ይመስገን።
እኔ አብሬያቸው ምጸልይ ምነግራቸው ጌታ እንዲህ ብሎ አልጠብቁ እግዚአብሔር ለመንግስት አሳልፌ ይሰጣለሁ ይላል፣ ይሰጣል።
አዎ ማታ
በጣም የሚገርመኝ ነገር
የፖሊስ ዜና ሆኖ ተያዙ ተብሎ እንሰማለን። እኛም በስልክ ስንጸልይ እግዚአብሔር የሚነግረን
በቀደም የተያዘ መኪና ምን አደረገ መሰለሽ? 10 ሰዓት ላይ እኛ እንጸልያለን ሰንጋተራ ፓስተር እያልኩት ፓስተር አልኩት፣ አሁን ሰበር እየመጣብኝ ነው። በአንድ መኪና ውስጥ ብዙ መሳሪያ ሲያዝ አየሁ፣ ሰዎችም ሲያዙ አየሁ አልኩት። ይያዛል፣ እግዚአብሔር ለመንግስት አሳልፌ እሰጠዋለሁ ብሏል፣ ይሰጣል እያልኩት እያለ ጸሎታችንን ጨርሰን ዲአፍሪክ ሻይ እየጠጣ በዜና አንድ ሚኒባስ አምፖሏ ሁሉ እየተፈታ ጥይት ሲወጣ
ሃሌሉያ። አዎ አይተነዋል። አይ እግዚአብሔር የኢትዮጵያ አምላክ ስሙ ይባረክ።
ጌታ ኢየሱስ ይሄን ሁሉ እየሰራ ያለ አንተ ነህ።
አዎ፣ ሃሌሉያ።
በቃ ከመንግስት ለምልክት ሆኖ እየሰራህ ያለህ አንተ ነህ። ሁሉን እያደረግ ክብሩን አንተ ውሰድ።
አሜን።
እኛ ማንጠቅም ባሪያዎች።
አሜን። ጌታ ይባርክ። እሺ፣ በዓለም አቀፍ ጉዳያች ደግሞ ከኢትዮጵያ ውጭ እግዚአብሔር ተናግሮ ከሆኑና ያልሆኑት ገና በመሆን ላይ ያሉ።
እንግዲህ ከአሜሪካ ያጎቴ ልጅ መቅዲ ያለች ስናገር እዚህ እነ ፓስተር ማት ያሉ ለብዙ ሰዎች ተናግሬያለሁ ዓለም ላይ እና ገና የአሜሪካ ምርጫ ሳይጀመር ትራምፕ ወደፊት ሳይመጣ፣ ባይደን ወደፊት ሳይመጣ ማለት ነው፣ ጌታ ከሰማይ ቁልፉን ከትራምፕ ላይ ቁልፍ ሲቀበል አየሁ። ይህን ሰው ናኩታል።
ለምን አልኩት። በቃ ናኩት አለኝ። እና ቁልፉን የሆነ ቀይ ሰው መጠጥ ያለ ረጋ ላለ ሰው ሲሰጠው ስሙ አልኳቸው። ከአሜሪካ መንግስት ትራምፕ ተሸነፈ፣ እግዚአብሔር ቁልፍ ወስዷል አልኳቸው። ብዙ ሰዎች የደወሉ አደይ ያስተካክል ያየኸው መልዕክት
ዘመድህ ራሷች ከካንሰር የተፈወሰችው
እና አስተካክል አሉኝ። ምክንያቱም ብዙ ሰዎች ትራምፕ ያሸንፋል ብለዋል፣ እኔ ደግሞ አሸንፍም አልኳቸው።
ትላልቅ ነቢያት
ያጎቴ ልጅ እንግዲህ አሜሪካን ሀገር ባሏ ከካንሰር ነው የተፈወሰው። እሷ በጣም ዶክተር ነች አሜሪካን ሀገር፣ በጣም የጌታ ልጅ ያየች ነው። አዴ አለችኝ። አቤት አልኳት። እዚህ ሀገር ትላልቅ ፈረንጅ አገልጋዮች ሳይቀሩ በጣም ትላልቅ አገልጋዮች ትራምፕ ያሸንፋል ብለዋል። መቅድዬ ጌታ እግዚአብሔር ማገለግለው ምስክሬ ትራምፕ ተሸንፏል አለ። ከዛ የሆነ ጊዜ ደወለችና ትራምፕ አሸነፈ አለች። ሕያው ማመልከው እግዚአብሔር አላሸነፈም አልኳት። አንድ ጊዜ አሸነፈ ብለው ነበር። ሕያው እግዚአብሔር ምስክሬ አላሸነፈም አልኳት። ከዛ በኋላ ባይደን ማሸነፉን ሰበር። እንኳን ያንተ እህት ሆንኩ አለችኝ። እንኳን የኔ እህት ሆንሽልኝ። በጣም ነው መቅድዬ፣ በዚህ አጋጣሚ ውድድ ማድረግሽ ቆንጆ እህቴ ነሽ፣ የአባቴ ልጅ በጣም ወዳት በሁሉ የምትረዳኝ ጌታ ይባርካት።
አሜን።
እና ይሄ ነው ዓለም እንግዲህ ገና ምንም ሳይኖር ነው ይሄ እነ ፓስተር ማቲ ያለው ስንጸልይ በቃ እግዚአብሔር ሲወስዳኝ
Okay፣ እግዚአብሔር ይመስገን።
እና ዓለም አቀፍ ላይ ይሄ ነው የዓለም እንትን።
በሐሰተኛም ነቢያት እኮ በቃ ቤተክርስቲያን እንደተሞላች እኮ ነው የሚያሳየው። Internationally የእሱን ሰውዬ የተናገሩት
Church እኮ ስደት ላይ አይደለም። Church እኮ ለእኛ ቦታ የላትም። ለምን መሰለሽ? አሁን church ውስጥ ያሉት ሰዎች ማለት ነው ስጋዊ ሰዎች ናቸው፣ የእውቀት ሰዎች ናቸው፣ የጥበብ ሰዎች ናቸው። መንፈሳዊውን ሰው ማሳደድ ነው እንጂ ይሄ እኮ እውነቴን ነው የምልሽ፣ ለምድር ለትውልድ እኔ ስንጸልይ ፓስተር ማዚ በጣም አጫውቶሻል እና የትም የሌለ ድምፅ እኮ ነው በቃ። እና እኛ ጋር ግን ቤተክርስቲያን ስንሄድ እናያቸዋለን። ስናየው ሌባ ቁጭ ብሎ ነው፣ አንተ ተነስ ሌባ እንዲህ እንዲህ በቃ እንትኑ ስለምታውቂበት የግድ ያለው እንትን ምንድን ነው?
መድረክ መከልከል።
አንቺ ማሳደድ ነው።
አዎ፣ መድረክ ይከለክላል።
አንቺ ደግሞ ከነ ክብርሽ መሰደድ ይሻላል።
ይሻላል።
እዛ ጋር ከመጋፋት ከመሞት እኔ ከነ ክብሬ ከኢየሱስ ጋር አንድ ቀን እግዚአብሔር ሜዳውን ይሰጠናል፣ እድሉን ይሰጠናል።
በጣም። አሜን አሜን። አሜን።
ስሙ ይባረክ።
አሜን።
አሁንም ደግሞ ጌታ ይመስገን ኢትዮጵያ ላይ እኔ እድል ሰጥቶኛል።
እግዚአብሔር ይባረክ።
ገጠር ሄዳለሁ፣ ቸርቾች አገለግላለሁ። ሸኑ ላይ crusade አድርጌያለሁ። በጣም ጌቶ ላይ crusade አድርጌያለሁ። በጣም ብዙ ቦታ አገለግላለሁ። እንደገና ይሄ በቆጂ ላይ በጣም ሙሉ ወንጌል በጣም ቤት ነው አገለግል። እንዴት መሰለሽ እኔ ይጠሩና ያገለግሉኛል፣ ይጠቀሙብኛል። አብሶ መሪዎች በጓዳ ይጠሩኛል፣ አደባባዩን አይሰጡኝም። አንድ ሰው ግን ስሙም አልነግርሽ ምን አለ መሰለህ፣ ለምንድን ነው እናንተ ጓዳ ጓዳውን ትሰጡኛላችሁ አደባባዩን ለምን አሰጡኝም ስለው አደባባዩን ከሰጠህን ህዝቡን ትዘርፈናለህ አለ። እንግዲህ ህዝብ ትዘርፈናለህ እያላችሁ እግዚአብሔርና የእግዚአብሔር ህዝብ መቼ ነው የሚገናኘው ብዬ አልኩት። በዛው በቃ እና ከባድ ነው።
ያሳዝናል።
ጌታ ይርዳን።
በጣም ከባድ ነው፣ ያሳዝናል።
እግዚአብሔር ለኢትዮጵያ ቤተክርስቲያን ጥሩ አባትና እናት ይስጥልን።
እንደው አሜን አሜን።
ልጆችን የሚይዙ።
በጣም በጣም እግዚአብሔር ይባረክ። እኔ ጥያቄን ጨርሻለሁ፣ ግን በመጨረሻ ላይ ደስ የሚለኝ ብትናገርም ቀጥለህ ደግሞ ለታመሙም አሁን በዚህ ሰዓት በዩቲዩብ ይሄን የሚያዳምጡ ሆስፒታል ያሉ ውጭ ላሉት ሁሉ ለህመምተኞች ብትጸልይ ደስ ይላል።
በዚህ አጋጣሚ ይቅርታ ማመሰግናቸው ሁለት ሰዎች አሉ እና ዶክተር በርጋና ባለቤቱ እታበዛው ጌታ ዘመናቸውን ይባርክ።
እባክህ።
ለ8 ዓመት ጌታ ብሎናል ብለው እኔ ምድረ በዳ ውስጥ ሆኜ እኔ በችግር ላይ ሆኜ ጌታ ብሎናል ብለው 8 ዓመት አንድ ቀን ሳያቋርጡ ሳይሰለቹኝ 4,000 4,000 ብር በየወሩ ይሰጡኝ ነበረ። እንደገና በሀሳብ ይረዱኝ ነበረ። እንደ አባት እንደ እናት የሆኑኝ ሰዎች ናቸው። እግዚአብሔር ዘመናችሁን ኑሯችሁን እታበዝዬ ዛሬም ነገም ለዘላለም ጌታ ጋር እስክሄድ በጣም ነው መወዳችሁ። ዶክተር በርጋ በጣም ነው መወዳችሁ ማመሰግናችሁ። በችግሬ በደስታዬ በሐዘኔ ሰው በራቀኝ ሰዓት በሌለኝ ሰዓት አብረውኝ የነበሩ ሰዎች ናቸው ዶክተር በርጋና ወይዘሮ ታበዛው። ጌታ ዘመናችሁን ይባርክ ማለት እፈልጋለሁ።
አሜን።
ልጸልይ አሁን።
እሺ።
ራዳራቦራጋባ የነገስታት ንጉሥ የጌቶች ጌታ የኃያላኑ ኃያል ራዳራቦራጋማ ታላቁ አምላክ ድንቁ እግዚአብሔር በጌታ በኢየሱስ ክርስቶስ ይኸው የኔ እጆች አጭር ናቸው ጌታ ሆይ፣ የአንተ እጅ ረጅም ነው። በዚህ ሰዓት በዓለም ዙሪያ ላይ ጌታ አባት እግዚአብሔር በካንሰር በሽታ፣ በጡት ካንሰር፣ በማህፀን ካንሰር፣ በጭንቅላት ካንሰር እየተሰቃዩ ያሉ በኢየሱስ ስም ስልጣን ነፃ ይውጡ።
አሜን።
በኢየሱስ ክርስቶስ ስም ስልጣን ነፃ ይውጡ።
አሜን።
እጅ በያሉበት ቦታ ይግባ ጌታ።
አሜን።
በተለይ አንድ ሴት በጡት ካንሰር የምትሰቃይ አሁን የእግዚአብሔር የፈውስ ኃይል ራዳራቦራጋባ የእግዚአብሔር ታላቅ የመንፈስ ቅዱስ የፈውስ ኃይል አለፈ ጌታ።
ሃሌሉያ። አሜን አሜን ጌታ።
በአሜሪካ ምድር ላይ ያለች አንድ እናት ጌታ ከጡት ካንሰር ፈጽሞ ነፃ ስለወጣች አመሰግናለሁ።
አሜን።
በካንሰር በሽታ የሚሰቃዩ ፈጽመው ነፃ ይውጡ።
አሜን።
ኮቪድ ከምድር ላይ ይነሳ።
አሜን።
አባቶ ይመን በሽታ ተቃወመው ስትል በእውነት ጌታ ሆይ እህቴ እየሰጠች እሷ ስልኬን እየሰጠቻቸው 43 ተፈውሷል። ኢትዮጵያ ላይ ወጨፎና ውሽንፍሩ እንጂ ዝናቡ አይዘንብም ይሄ በሽታ ብልሃል። አሁን ወጨፎውንም አሁን ውሽንፍሩንም በኢየሱስ ስም አስቆም ከምድራችን ላይ፣ አስቆም ከምድሬ ላይ።
አሜን።
እኔ ባለሁበት ምድር ላይ መርገም ላይ ስራ፣ ሟርት ላይ ስራ፣ ኩብኩባ ደጎቢያ ላይ ስራ፣ በሽታ ምንም ስራ ላይ ስራ። ክፉ የክፉ ነው። የክፋትን የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ተገለጠ ተብሎ እንደጻፈ በዚህ በሽታ እጅ ትገለጥበት።
አሜን።
በዚህ በሽታ ላይ በተለያየ ቦታ ተኝተው ሞት እየተጠባበቁ ያሉ አሁን መንፈስ ትግባላቸው።
አሜን።
አሁን እጅህ ይግባላቸው።
አሜን።
ፍጹም ይፈወሱ።
አሜን።
ፍጹም ይፈወሱ።
አሜን።
እግዚአብሔር ጉልበት የታመሙ ጉልበታቸው ነፃ ይውጡ።
አሜን።
ከወገብ በሽታ ሰዎች ነፃ ይውጡ።
አሜን።
እግዚአብሔር አይምሮ በሽተኞች ከአይምሮ በሽታ ነፃ ይውጡ።
አሜን።
አይናቸው የሚያይ አሁን አይናቸው ይፈወስ።
አሜን።
በዓለም ዙሪያ ሊፈወሱ የተገባቸው፣ ሊድኑ የተገባቸው ራዳራ ቦራ ጋማ ጋማ ጋማራ ጋማራ ሲታ ቦዳ ቦዳ ሺቢራራራ ቡቼ ራፕሮ ፕራፕዲ በኢየሱስም ፈውስ ይላል።
አሜን።
HIV ከሰዎች ላይ ሺልቀቅና በኢየሱስ ሺል በኢየሱስ ክርስቶስ ሕዝቤ ያገለግለኝ ዘንድ ልቀቅ እንዳለ ጌታ ፈርዖንን በሽታ የእግዚአብሔርን ሕዝብ እንድትለቅ አዘዝ።
አሜን። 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 አሜን።
ምንም አይነት ስም የተሰጠው ያልተሰጠው በሽታ እንዲለቃቸው እኔ አዘዝኩ።
አሜን።
ጌታ አባት እግዚአብሔር ሆይ እግር ላይ ካንሰር ያለው ሰው በኢየሱስም በለን እንግሊዝ ሀገር የሚኖር፣ እንግሊዝ ሀገር ነው የሚለኝ ጌታ፣ እንግሊዝ እግሩ ላይ ካንሰር የሆነ በኢየሱስ ስም ነፃ ይውጣ።
አሜን።
ፈጽሞ ከዚህ ካንሰር ይፈወስ።
አሜን።
ፍጹም ነፃ ይውጣ።
አሜን።
ጌታ ሆይ በዚህ ሰዓት ላይ በሆስፒታል ውስጥ ጌታ ሆይ ሁለት ኩላሊት fail አድርጎ ሞት የሚጠባበቅ ሰው አሁን ኩላሊቶች ይሰጡ።
አሜን።
አሁን ኩላሊቶች ራዳራ ቦራ ጋባ እግዚአብሔር ጋባ ጋባራ ጋባራ ሲታ ቦራ የፈውስ እጅ ይለፍለት።
አሜን። አሜን።
የፈውስ እጅ ይለፍለት።
አሜን።
በኢየሱስ ስም ፈውሰው። በኢየሱስ ስም ፈውስ ይሁንለት።
አሜን። አሜን።
ፈውስ ስለምታደርግ አመሰግናለሁ።
አሜን።
ጌታ አባት እግዚአብሔር፣ እግዚአብሔር ኢትዮጵያ ላይ እኔ ቆሜያለሁ።
አሜን።
እግዚአብሔር ቆሞ ማን ይሆናል?
አሜን።
እኛ ስንጸልይ ከዚህ በፊት ድሮ ያልነገርኩሽ ቅድም ግብፅ ብትነሳ እንጀራ በወጥ፣ አሜሪካ ብትነሳ እንጀራ በቀይ ወጥ ትሆናለች አለ።
አሜን ጌታ።
ለምን?
ሃሌሉያ።
ጌታ ቆሞ ማንም ምንም ሊያደርግ አይችልም።
አሜን።
ሃሌሉያ።
አሜን።
ኢትዮጵያ ላይ ኢየሱስ ከፍ ብሏል።
ኢየሱስ ጌታ። አሜን።
እነግርሃለሁ፣ ሰይጣን ጊዜ አልቋል።
አሜን።
ሰዓት አልቋል። ሟርት ስራ አልቋል።
አሜን።
ጦርነት ስራ አልቋል።
አልቋል።
በሽታ ስራ አልቋል።
አሜን።
ጊዜው የሰራዊት ጌታ እኛ እንወጣለን በኢየሱስ።
ኢየሱስ አሜን።
እንወጣለን በኢየሱስ።
አሜን።
የመውጣት የመገለጥ ዘመን አሁን አጋንንት አይገለጥም፣ የሚገለጠው የእግዚአብሔር ክብር ነው።
አሜን።
ጌታ እናመሰግንሃለን።
አሜን።
ምድራችንን ላንተ ሰጠን።
አሜን።
በዓለም ዙሪያ ላይ ያሉ የታመሙትን በዚህ ሰዓት ስለጎበኘሃቸው እጅ ብዙዎችን ስለዳሰሰች እናመሰግንሃለን።
አሜን።
ክብሩን አንተ ብቻ ውሰደው።
አሜን።
እኛ ማንጠቅም ባሪያ ክብሩ ለአንተ ይሁንልህ። አባቶ አንተ ስትሰራ እኛ አየን፣ አንተ ስትናገር እኛ ሰማን። ሙሉ ክብር ተጠቅልሎ ለአንተና እግዚአብሔር ፈጽሞ ለአንተ ብቻ ይሁን።
አሜን።
በጌታ በኢየሱስ ስም አሜን። እግዚአብሔር ዘመናችሁን ይባርክ።
አሜን።
ተባረክ።
አሜን። ተመልካቾች፣ እግዚአብሔር የሚያስደንቅ ነገርን እንዳካፈላችሁ በብዙ ልትነጋገሩ፣ ንስሐ መግባት ቢያስፈልግ ንስሐ ልትገቡ፣ በብዙ አንጻር እግዚአብሔር ብዙ ነገሮችን ያስተማረን ስለሆነ እንደው በጣም ደስ ብሎኛል አብራችሁኝ ስለቆያችሁ። ይሄን share እያደረጋችሁ ተካፈሉት። የእግዚአብሔርን ድንቅ ስራም ተናገሩ። እግዚአብሔር ደግሞ በሚቀጥለው በሌላ ፕሮግራም እስክንገናኝ ጌታ በሰላም ይጠብቃችሁ።